የወንጌልን አጀንዳ ለቤተ ክርስቲያን የሰጠው ጌታችን ኢየሱስ ክርስቶስ በተሰጠው የስልጣን ግዛት ውስጥ ጌታና ገዢ ሆኖ ለዘላለም አለ። ቤተ ክርስቲያን የክርስቶስ ናት። በየትኛውም ሁኔታ ውስጥ ሆን ቤተ ክርስቲያን ራሷን በምታመጣው ችግር ሆነ ከውጭ በሚመጣባት ተጽዕኖና ችግር በብዙ ቀውስና ስብራት ውስጥ ስታልፍም ጌታ በምሕረቱ ከቤተ ክርስቲያን ጋር አለ። ቤተ ክርስቲያን እንደገና ያነሳታል፣ ብድግ ያደርጋታል። ስትወድቅ ብድግ እያደረገ ያድሳታል። የጌታችን የኢየሱስ ክርስቶስ ያልተቋረጠ አብሮነት የወንጌል አቅም ነው፣ የወንጌል ብርታት ነው። ጌታ አለ በየትኛውም ሁኔታ ውስጥ፣ በየትኛውም የመንግስት ስርዓት ውስጥ፣ በየትኛውም ትውልድ ውስጥ ለቤተ ክርስቲያን አቅምና ጉልበት ጌታ ከኛ ጋር አለ። አማኑኤል ከኛ ጋር አለ። የጀመረ አምላክ የሚያስፈጽም አምላክ ነው። መሀል ላይ የሚተው አምላክ አይደለም። ይህንን ዛሬ ላሳያችሁ እፈልጋለሁ። እሺ ቅዱሳን፣ በጌታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁኝ። የታላቁን ተልእኮ መልእክት መመልከት ጀምረናል። ዛሬ የምንመለከተው የመጨረሻውን ክፍል ነው። አስቀድመን ከጌታችን ቃል ከማቴዎስ ወንጌል ምዕራፍ 28 ከ18 እስከ ያለውን እናነባለን። እኔ በአዲሱ መደበኛ ትርጉም ነው የማነበው። እንደዚህ ይላል። ኢየሱስ ደቀ መዛሙርቱ ወዳሉበት ቦታ ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው። ያዘዝኳችሁን ሁሉ እንዲጠብቁ አስተምሯቸው። እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ዛሬ በዚህኛው ክፍለ ጊዜ እና የዚህም ትምህርት ማጠቃለያ ሆኖ እንድንመለከት የምፈልገው ቁጥር 20 ላይ ያለው የመጨረሻው ሀሳብ ነው። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። በቀድሞ ትርጉም ላይ እነሆም እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እስካሁን የተመለከትናቸውን አራት ዋና ዋና ሀሳቦችን፣ ማነው ሶስት ዋና ዋና ሀሳቦችን እሱን ላስታውሳችሁ። አንደኛው የተመለከትነው የላኪው ማንነትና የስልጣን ግዛት ነው። ቤተክርስቲያን የሚልከው ክርስቶስ የእሱን ማንነትና የስልጣን ግዛት ተመልክተን ነበር። ሁለተኛው ደግሞ የተልእኮን አውድ ተመልክተን ነበር። በሶስተኛ ደረጃ ደግሞ የተልእኮን መልእክት እሱን ተመልክተን ነበር። ዛሬ የላኪውን ያልተቋረጠ ታማኝ አብሮነት በሚል ርዕስ ነው የምንመለከተው። ያ ሀሳብ የተመሰረተው በዚህ በመጨረሻ ቁጥር ላይ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ሁል ጊዜ አለሁ የሚለው ወይም ሁል ጊዜ ነኝ የሚለው ሀሳብ ነው። ይሄ ለቤተ ክርስቲያን ክርስቶስ ኢየሱስ ላኪው ስልጣን ሁሉ በሰማይና በምድር ተሰጠኝ ያለው ክርስቶስ የሰጠው ያልተቋረጠ ታማኝ አብሮነት ነው። ማቴዎስ ወንጌል ሲጀምር አማኑኤል በማለት ነው የሚጀምረው፣ እግዚአብሔር ከኛ ጋር። ሲጨርስም እነሆ እኔ ከእናንተ ጋር ነኝ አማኑኤል። በአማኑኤል ይጀምራል፣ በአማኑኤል የሚጨርሰው። ይህ በጣም ትልቅ እንድምታ አለው። ይህ ማለት ምን ማለት ነው? የወንጌልን አጀንዳ ለቤተ ክርስቲያን የሰጠው ጌታችን ኢየሱስ ክርስቶስ በተሰጠው የስልጣን ግዛት ውስጥ ጌታና ገዢ ሆኖ ለዘላለም አለ። ያው ጌታ አሁን ለቤተ ክርስቲያን ያልተቋረጠ አብሮነቱን እና ታማኝነቱን በማጽናት ነው ቤተ ክርስቲያንን ሂጂ የሚላት፣ ወደ ዓለም ሁሉ ሂጂ የሚላት። ቤተ ክርስቲያን የክርስቶስ ናት። በየትኛውም ሁኔታ ውስጥ ሆን ቤተ ክርስቲያን ራሷን በምታመጣው ችግር ሆነ ከውጭ በሚመጣባት ተጽዕኖና ችግር በብዙ ቀውስና ስብራት ውስጥ ስታልፍም ጌታ በምሕረቱ ከቤተ ክርስቲያን ጋር አለ። ቤተ ክርስቲያን እንደገና ያነሳታል፣ ብድግ ያደርጋታል። ስትወድቅ ብድግ እያደረገ ያድሳታል። ይሄ የጌታችን የኢየሱስ ክርስቶስ ያልተቋረጠ አብሮነት የወንጌል አቅም ነው፣ የወንጌል ብርታት ነው። ጌታ አለ በየትኛውም ሁኔታ ውስጥ፣ በየትኛውም የመንግስት ስርዓት ውስጥ፣ በየትኛውም ትውልድ ውስጥ ለቤተ ክርስቲያን አቅምና ጉልበት ጌታ ከኛ ጋር አለ። አማኑኤል ከኛ ጋር አለ። የተልእኮ ድምዳሜ አማኑኤል ነው፣ እግዚአብሔር ከኛ ጋር። የጀመረ አምላክ የሚያስፈጽም አምላክ ነው። መሀል ላይ የሚተው አምላክ አይደለም። ይህንን ዛሬ ላሳያችሁ ፈልጋለሁ። ታስታውሱ እንደሆነ በዮሐንስ ወንጌል ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ በዛ በሕማማቱ ሰሞን ያደረገው አንዱ ነገር የደቀ መዛሙርቱን እግር ማጠብ ነበረ። እና እንደዚህ ይላል የዮሐንስ ወንጌል ምዕራፍ 13 ሲጀምር፣ ጌታችን ኢየሱስ ክርስቶስ ከዚህ ዓለም ወደ አብ የሚሄድበት ሰዓቱ እንደደረሰ አውቆ በዚህ ዓለም ላይ ያሉትን የወደዳቸውን የገዛ ወገኖቹን እስከ መጨረሻው ድረስ ወደዳቸው ይላል። ስለዚህ ኖሮ አይቶታል። አምላክ ስጋ ሆነ። ጌታችን ኢየሱስ ክርስቶስ ሰው ሆነ። አምላክ ስጋ ሆነ። በእኛ መካከል ማደሪያውን አደረገ። ደኮነ፣ ኖረ፣ ኖሯል፣ አይቶታል። ሰው መሆን ምን ማለት እንደሆነ ያውቃል። ቤተ ክርስቲያን በምታልፍበት በየትኛውም አይነት መከራ ውስጥ ጌታችን ኢየሱስ ክርስቶስ አስቀድሞ አልፏል። ቤተ ክርስቲያን የምታልፍበትና ጌታችን ኢየሱስ ክርስቶስ የማይጋራው ምንም አይነት መከራ የለም። በተለይም በዚህ ሰዓት ስለ ወንጌል ራሳችሁን የሰጣችሁ፣ በኢትዮጵያ የተለያዩ ቦታዎች የምታገለግሉ፣ በማይመች ቦታ የምታገለግሉ፣ ምናልባት የአንዳንዳችሁ አገልግሎት የማይታወቅ፣ በሚዲያ ላይ የማይታወቅ፣ ግን ጌታ የማያውቃችሁ በየቦታ ያላችሁ ወንድሞቼ፣ እናቶቼ፣ ስለዚህ ወንጌል ዋጋ እየከፈላችሁ የምታገለግሉ የጌታ ባሪያዎች፣ የወንጌል አገልጋዮች፣ ጌታ ከእናንተ ጋር አለ። አማኑኤል። ጌታም ለደቀ መዛሙርት ይህንን ያለው የሚሄድበት ሰዓት እንደደረሰ አውቆ ወደዳቸው። ዓለም ክፉ ነው። ጌታም ሲናገር የገሃነም ደጆች አይችሏትም ብሎ ቤተክርስቲያንን ሲመሰርት ያውቃል ቤተክርስቲያን በምን አይነት ግዛት ውስጥ እንዳለች። ቤተክርስቲያን በጠላት ግዛት ውስጥ ያለችው፣ በጠላት ግዛት ውስጥ ያለች የእግዚአብሔር መንግስት ወኪል ናት። ጦርነት ቦታ ነው ያለችው። ሜዳ የጦርነት ሜዳ ነው፣ የውጊያ ቦታ ነው። ስልጣኑና አቅሙ በእግዚአብሔር ሉዓላዊ ማዕቀፍ ውስጥ በልጓም የተያዘው ሰይጣን የሚገዛት የጨለማው መንግስት ውስጥ ያለች ናት። ስለዚህ በጣም ኃይለኛ ተቃውሞ መካከል ነው ቤተክርስቲያን የምታገለግለው። እንዲያውም ቤተክርስቲያን መፍራትና መስጋት ያለባት ተቃውሞ ሲጠፋ ነው። ዓለም ሳይጠላት ሲቀር ነው ማሰብ ያለባት። መልእክቷ ስደት ሳያስነሳባት ሲቀር ማሰብ አለባት። ቤተክርስቲያን እንቅልፍ እንቅልፍ ሲላት፣ ሲደክማት፣ ከዚህ ዓለም ጋር ስትስማማ፣ በብዙ ነገሮች ላይ የወንጌልን አደራ ቸላ ስትል ያኔ ዝምታ ይሆናል። ቤተ ክርስቲያን ውስጥ ሕይወት ሲሰራ፣ ወንጌል መንቀሳቀስ ሲጀምር ውጊያ አለ። ቤተ ክርስቲያን ያለችው በጠላት ግዛት ውስጥ ነው ያለችው። ይሄ ዓለም ሁሉ በክፉ እንደተያዘ እናውቃለን ተብሎ እንደተጻፈ ወንጌል የሚሰበከው በጣም ጥላቻ ባለበት፣ ጦርነት ባለበት፣ ክፋት ባለበት፣ የጨለማው አገዛዝ ባለበት መንግስት ውስጥ ቤተክርስቲያን ብርሃን ልትሆን ተጠርታለች። ስለዚህ ውጊያ አለ ማለት ነው። እዚህ የተልእኮ አገልግሎት እንዲሁ ዋጋ የማያስከፍል ስራ አይደለም፣ ዋጋ የሚያስከፍል ነው። ውጊያ አለብን። ውጊያችን ከጨለማ ኃይላት ጋር፣ ከክፋት ኃይላት ጋር ነው። እና ጌታ በዚህ ውጊያ ባለበት ሁኔታ ውስጥ ያስቀመጣትን ቤተክርስቲያኑን እንደፈለግሽ ሁኚ ብሎ አይደለም የላካት፣ ከአንቺ ጋር አለሁ፣ በዚህ በምትሄጂበት መንገድ ውስጥ ከአንቺ ጋር አለሁ ብሎ ነው። ያልተቋረጠ አብሮነት። እግራቸውን አጠበ። ወደ መስቀል ሞት እንደሚሄድ እያወቀ፣ እንደሚከዱትም እያወቀ ነው። እና በነገራችን ላይ እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያላቸውን ደቀ መዛሙርት ትንሽ ማሰብ ያስፈልጋል። ምን አይነት ነበሩ? በምን አይነት ሁኔታ ውስጥ ነው ይሄ ቃል የመጣላቸው? ይህ ትእዛዝ፣ ይህን ታላቁን ተልእኮ ሲቀበሉ በምን አይነት ሁኔታ ውስጥ ነበሩ? እሱን ላስታውሳችሁ እፈልጋለሁ። የዮሐንስ ወንጌል ምዕራፍ 20 ላይ ላስታውሳችሁ የነበሩበት ሁኔታ እንደዚህ ይላል። ምዕራፍ 20 ላይ ታስታውሱ እንደሆነ ምዕራፍ 13 ላይ እግራቸውን አጠበ። ምዕራፍ 20 ላይ እንደምታውቁት በእነዚህ በምዕራፍ 13 እና በምዕራፍ 20 መካከል ብዙ ነገር ሆኗል። ስቅለት ሆኗል። ትንሣኤ ሆኗል። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ የተለየበት እነዛ 3 ቀናት በመስቀል ላይ የዋለበት፣ የተቀበረበት እና በመቃብር የቆየበት እነዛ ቀናት ለደቀ መዛሙርቱ በጣም አስጨናቂ የጨለማ ወቅት ነበር። 3ቱን ዓመት ከክርስቶስ ጋር በድል ተራራ ላይ ነበሩ። በምድረ በዳ፣ በተራራ፣ በባህር ዳር የእሱን ተአምራትና ታላቅ ስራ አይተዋል። ሕዝቡ ሆሳዕና ብሎ ሲያከብረው እና የዘንባባ ቅጠል አድርገው፣ ቅርንጫፎች አድርገው ሆሳዕና ብሎ ሲቀበሉት፣ ሲያከብሩት፣ እነሱም በሱ ምክንያት ሲከበሩ አይተዋል። በብዙ የድል ተራራ ላይ ከክርስቶስ ጋር ነበሩ። ክርስቶስ በመስቀል ላይ የዋለበት፣ የተቀበረበት፣ እነዛ የጨለማ ሰዓቶች፣ በምድር ላይ ጨለማ የሆነበት ሰዓት፣ የፍርሃት ሰዓት፣ 3 ዓመት ተኩል ያዩት ያ ክብር ያ ታላቅነት ከሕይወታቸው የሸሸበት፣ አንተውህም፣ ሰው ሁሉ ቢተው እንኳን አልተውም ያለው ጴጥሮስ፣ ጌታን በመካድ 3 ጊዜ በመካድ አሳልፎ የሰጠ ጴጥሮስ፣ ይሁዳ ጌታን በ30 ብር የሸጠ፣ በኋላም ስለጸጸተው ራሱን ያጠፋ ይሁዳ፣ ደቀ መዛሙርቱ በብዙ ነውጥ ውስጥ ነበሩ። በዚህ ነውጥ ውስጥ መጥቶ ነው ጌታችን ኢየሱስ ክርስቶስ የታላቁን ተልእኮ አደራ የሰጣቸው። እሱ ብቻ አይደለም፣ አደራውን ከሰጠ በኋላ ምንጊዜም ከእናንተ ጋር ነኝ ያለበት ምዕራፍ 20 ላይ እንደዚህ ይላል። ምዕራፍ 20 ቁጥር 21 ላይ ዮሐንስ ወንጌል፣ በዚያን ዕለት ማለት በትንሣኤ ማለዳ ማለት ነው፣ በሳምንቱ የመጀመሪያ ቀን በምሽት ደቀ መዛሙርቱ አይሁድን በመፍራት በሮችን ቆልፈው ተሰብስበው ሳለ ኢየሱስ መጣና በመካከላቸው ቆመ ይላል። ሰው በማይደርስበት ሁኔታ፣ ፈርተው በነበሩበት ሁኔታ ኢየሱስ መጣና ቆመ። አንድ የሚገርመኝ ሀሳብ አለ። ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ መጀመሪያ እንደምታውቁት ከማርያም ጋር ነበር የተገናኘውና ለማርያም ምንድን ነው ያላት? በጣም የሚገርመው ወደኋላ ላሳያችሁ። ምዕራፍ 19 ላይ፣ ይቅርታ፣ ምዕራፍ 20 ላይ እንደዚህ ይላል፣ ቁጥር 17 ላይ፣ ኢየሱስም ገና ወደ አብ ስላላረግኩኝ አትንኪኝ፣ ይልቁንስ፣ ይህን ቃል ነው የፈለግኩት፣ ይልቁንስ ወደ ወንድሞቼ፣ አሁንም ወንድሞቼ ይላችኋል። በሰው መለኪያ እነዚህ ደቀ መዛሙርቱ ተልእኮ ተቀብለው እንደገና የሚላኩ አልነበሩም። እውነት ለመናገር ሁሉም ከስራ መሰናበት ነበረባቸው። በዚህ ዓለም መለኪያ ሁሉም ከስራ መሰናበት የነበረባቸው ሰዎች ናቸው። ቃላቸውን ያጠፉ ናቸው። ጌታቸውን አሳልፈው የሰጡ ናቸው። 3 ዓመት ተኩል አብረው የተከተሉትን ጓደኛቸውን፣ አብረው ምግብ የበሉትን፣ አብረው የከበሩትን፣ በሱም ምክንያት ክብር ያገኙትን ያንን ሕይወት ትተው የተበታተኑ ነበሩ እና ጌታ ወንድሞቼ ብሎ ይጠራቸዋል። አሁንም ወንድሞቼ ብሎ ይጠራቸዋል። አያውቁም። በነገራችን ላይ አሁን ያነበብኩት ምዕራፍ 20 ላይ ነው። ጌታ በመካከላቸው የተገኘው ምዕራፍ 21 ላይ ነው። ምዕራፍ 20 ላይ ከትንሣኤ በኋላ መጀመሪያ ወንድሞቼ ያለ በልቡ ነበሩ፣ በሀሳቡ ነበሩ። ድካማቸውን ያውቃል፣ ቃላቸውን እንዳልጠበቁ ያውቃል። እና ጌታ ሂጂ ይልና ምን ይላቸዋል? ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አድርጋለሁ ብሏል ብለሽ ንገራቸው ይልና ይሄንን ከተናገረ በኋላ ማርያም ሮጣ ትሄዳለች። ምን ትላለች? ለደቀ መዛሙርቱ ጌታን እኮ አገኘሁት ትላለች። ደቀ መዛሙርቱ ምንድን ነው የሚሰማቸው? ጌታ በመካከላቸው እስኪገኝ ድረስ በዛ በተዘጋ ደጅ ውስጥ ያሉበት ሁኔታ አስቡ። ጌታ ይመጣል ወይ? እንደገና ወዳጅነቱን ያድሳል ወይ? እንደገና ከኛ ጋር ይሆናል ወይ? እንዴትስ አድርገን ነው ቀና ብለን እሱን የምናየው? በብዙ እፍረት ውስጥ ነበሩ። በብዙ ስብራት ውስጥ ነበሩ። ጌታን እንደገና ለማየት አቅም አልነበራቸውም። እውነት ለመናገር በየትኛውም መለኪያ ተመልሰው ወዳጅ ሊሆኑ በማይችሉበት ሁኔታ በሱና በእነሱ መካከል ያለው ግንኙነት ተበላሽቷል። በመከዳት በአንድም በሌላም በኩል ሁላችንም እናልፋለን። በቅርብ ጓደኛ፣ በአሰሪዎቻችን፣ በቢዝነስ አጋሮቻችን፣ በጓደኞቻችን የምንከዳበት ጊዜ አለ። በአንድም በሌላም በኩል መከዳት በጣም ከባድ የልብ ቁስል የሚያመጣ ጉዳይ ነው። ደቀ መዛሙርቱ በዚህ ሁኔታ ውስጥ ነበሩ። በአንድ በኩል ጌታ እንደገና ማየት በጣም ከባድ ነው፣ እሱን ማየት ለነሱ። ልብ በሉ፣ ምዕራፍ 13 ላይ እግራቸውን ያጠበላቸው ሰዎች ናቸው። እነዚህ አንሞትም ከአንተ ጋር እንሆናለን ያሉ ናቸው። አንዱ ጌታን ማየት በጣም ትልቅ ችግር ነበር። በጣም እንዴት አድርገው ነው ቀና ብለው የሚያዩት? ሁለተኛው ደግሞ ፈርተዋል። በፍርሃት ነው ያሉት። ገና በዛው ሳምንት ነው ክርስቶስ የተሰቀለው። አይሁድ በሙሉ ነው ክርስቶስን ስቀለው ብለው አሳልፎ የሰጠው። ሕዝብ በሙሉ ነው በክርስቶስ ላይ የፈረደው። ስለዚህ ክርስቶስ እንደተጠላና ለመስቀል ሞት አሳልፎ ሕዝቡ እንደሰጠው ደቀ መዛሙርትም እኛም ለዚሁ አይነት ሞት እና እስራት አልፈን እንሰጣለን፣ ሕዝቡ በእኛ ላይ ይነሳል የሚል ፍርሃት ነበራቸው። ለዚህም ነው በምሽት በር ዘግተው አይሁድን ፈርተው በተሰበሰቡበት በመካከላቸው ገባ ይላል። ክብር ለእግዚአብሔር ይሁን። አሁንም ቤተክርስቲያን በየትኛውም ሁኔታ ውስጥ ትሁን ጌታ እንደገና ሊያድሰን ይመጣል። ቤተክርስቲያን ሊያድሳት ይመጣል። እሱ የማይመጣበት የእሱ ፍቅር የማያልፈው ምንም አይነት ስብራት እና የተበላሸ ግንኙነት የለም። በየትኛውም ሰዓት በቤተ ክርስቲያንና በጌታዋ በክርስቶስ መካከል ያለው ግንኙነት ሲበላሽ ጌታ ሁሌ ሁሌ ለማደስ ይመጣል። ለምን? አዳም በወደቀ ጊዜ አዳምን ፍለጋ ሄደው አዳም አይደለም እግዚአብሔር ነው አዳም ሆይ የት ነው ያለው ብሎ ፍለጋ የመጣው። ያው የፍቅርና የምሕረት እጅ ተዘረጋች። ድንገት ገባ፣ በመካከላቸው ቆመ። ባስጨነቃቸው ሁኔታ ውስጥ፣ በፍርሃት ውስጥ፣ በጨለማ ውስጥ፣ በብቸኝነት ውስጥ ከራሳቸው ጋር ተጣልተው እርስ በርስም ተጣልተው ተስፋ አጥተው ወደፊት ወደኋላ በማይሉበት በተዘጋጋ ደጅ ጌታ በመካከላቸው ቆመ። ክብር ለእግዚአብሔር ይሁን። ስለ ታላቁ ተልእኮ ስናስብ ይሄንን ፍቅርም ልናስብ ይገባል። ጌታ እንደገና ሊያድሰን ይወዳል። ይሄ የእንደገና የተሃድሶ ጥሪ ነበር ለደቀ መዛሙርቱ። እንደዚህ ይላችኋል፣ ሰላም ለእናንተ ይሁን። ታላቁ ተልእኮ በሰላም መልእክተኝነት የተላክንበት መልእክት ብቻ ሳይሆን ከጌታ ጋር ስንጋጭ፣ ከዓላማው ስንወጣ፣ ከራሳችን ጋር ስንጋጭ፣ እርስ በርስ ስንጋጭ፣ ቤተክርስቲያን እርስ በርስ ነውጥ ሲመጣባት፣ ሰላሟን ስታጣ ያው ታላቁ ተልእኮ ነው መልሶ እንደገና የሚያድሳት። ክብር ለኢየሱስ ይሁን። እንደገና አደሰ። ሰላም ለእናንተ ይሁን። አንድም የፍርድ ቃል ካፉ አልወጣም። እንዴት አሳልፋችሁ ሰጣችሁኝ አላለም። ከጥቂት ቀናት በፊት እግራቸውን ሲያጥብ የገቡትን ቃል በሙሉ ያፈረሱ ሰዎች ናቸው። አንዳቸውም ቀና ማለት አልቻሉም። መጣና ሰላም ለእናንተ ይሁን። ምን አይነት ሰላም ነው? ያው የወንጌል ሰላም፣ እግዚአብሔርን ከሰው ጋር ያስታረቀው የልጁ የወንጌል ሰላም ለደቀ መዛሙርቱ አሁንም ሕያው ነው። ለእነሱም ሰላም አምጥቷል። ክብር ለጌታ ይሁን። በብዙ መንገድ አገልግሎታችሁን የተዋችሁ፣ የደከማችሁ፣ የታከታችሁ፣ ሕይወታችሁ የተጎዳ፣ በአንድ ወቅት የተለማመዳችሁት የእግዚአብሔር ክብር ከእናንተ የራቀ፣ ከወንጌል አገልግሎት የራቃችሁ፣ በተለያየ ምክንያት ከቤተ ክርስቲያን ከአገልግሎት ርቃችሁ በተዘጋጋ ሁኔታ ራሳችሁን ያገኛችሁ ሰዎች ካላችሁ ያ የታላቁ ተልእኮ ጌታ ሰላም ለእናንተ ይሁን ይላል። ለቤተ ክርስቲያን በዚህ ዘመን ላለችው የኢትዮጵያን ቤተ ክርስቲያን በብዙ መንገድ ስብራት ውስጥ አሳልፈናል፣ እያሳለፍን ነው። ነውጥ ባለባት አገራችን ውስጥ ነው የምናገለግለው። ቤተክርስቲያን በዚህ ሁኔታ ውስጥ ነው ያለችው። ለዚችም ቤተክርስቲያን አሁን ላለችው ኢትዮጵያ ቤተክርስቲያን የተሃድሶ ጥሪ ያቀርባል። ምን ብሎ ነው የሚያቀርበው? ሰላም ለእናንተ ይሁን። እንደገና ሊያድሰን እንደገና ሊያቆመን ያን ጥሪ ያቀርባል። ያ ሰላም በሶስት መንገድ ነው። ያ ቃሉ ሰላም ለእናንተ ይሁን ሲል አንደኛው በእኔና በእናንተ መካከል ሰላም ይሁን ማለት ነው። ለምን? ከጥቂት ቀን በፊት በመስቀል ላይ ያንን ሰርቻለሁ፣ ሰላም መጥቷል። ባፈሰስኩት ደም በሰማይና በምድር መካከል እርቅ ሆኗል። ያው ደም እናንተ ሳትክዱኝ በፊት፣ እናንተ አሳልፋችሁ ሳትሰጡኝ በፊት አውቅ ነበር። ስለዛም ጉዳይ ነው በመስቀል ላይ ከ3 ቀን በፊት የሞትኩት። ያ የፈሰሰው ደም አሁንም ሰላም ያመጣል። ሰላም ሆኗል። አይዟችሁ። የሚገርም ፍቅር ነው። ያ በመስቀል ላይ ያፈሰስኩት ደም ስለ እናንተም ነው፣ አሁን ስላላችሁበትም ሁኔታ ነው። ስለዚህ መጥቻለሁ ሰላም ላድስ ከእናንተ ጋር። አንደኛው እሱ ነው። ሁለተኛው ከራሳቸው ጋር ነው። ጴጥሮስ በብዙ የራስ ኩነና ውስጥ ነው ያለው። ተጸጽቷል። ታስታውሳላችሁ። ዶሮ ሳይጮህ ዛሬ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ተብሎ ያ ቃል ተረጋግጧል። ዶሮ ጮኸ፣ ክርስቶስም አየው ዞር ብሎ፣ ጴጥሮስም አየው፣ ምርር ብሎ አለቀሰ ይላል። ጴጥሮስ የክርስቶስ ኢየሱስ የቅርብ ወዳጅ ነው ከያዕቆብና ዮሐንስ ቀጥሎ። በዛ በመለወጥ ተራራ ላይ ሙሴና ኤልያስ ሲነጋገሩ ስለ ክርስቶስ መውጣት፣ ስለ መስቀሉ፣ ስለመጣበት ዋና ዓላማ ሲነጋገሩ የእግዚአብሔርን ድምፅ የሰማ ሰው ነው። ብሩህ ደመና መጥቶ ክርስቶስን ሲከበው፣ ልብሱ ሲቀየር፣ ፊቱ ሲቀየር እንደ ፀሐይ ሲሆን ያዩ፣ ከዛ ውስጥ ደግሞ የእግዚአብሔርን ድምፅ የሰማ ሰው ነው ጴጥሮስ፣ ያዕቆብ፣ ዮሐንስም። አሁን ግን የዛ ተቃራኒ ጨለማ ውስጥ እና የራስ ኩነና ውስጥ የበደለኝነት ስሜት ውስጥ ነበረ ጴጥሮስ። ጴጥሮስም ሰላም ላንተ ይሁን ጴጥሮስ፣ ከራስ ጋር እንደገና ታረቅ፣ ይቅር ተብለሃል። ያ የፍቅር እጅ ተዘረጋች። ጴጥሮስ ከራሱ ጋር ሰላም እንዲያደርግ፣ ደቀ መዛሙርቱም በውስጣቸው ሰላም እንዲሆንላቸው። ታላቁ ተልእኮ ለቤተ ክርስቲያንም ሰላም ይሰጣታል። ወደ ተልእኮ ስንመለስ የተናወጥንበት ብዙ ነገር አለ። እንደ አገር፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ። ያ የታላቁ ተልእኮ አገልግሎት ለእኛ ለራሳችን የሰላም መታደስ ምክንያት ነው። ሊያድሰን ጌታ ይመጣል በመካከላችን። ሶስተኛው ሰላም እርስ በርስ ነው። እነዚህ ደቀ መዛሙርት እንዴት ነው እርስ በርስ አንዱ ሌላውን የሚወቅስበት ሁኔታ ውስጥ አይደለም ያሉት። እርስ በርስም የነበራቸው የቀድሞ ፍቅር፣ 3 ዓመት ተኩል የነበራቸው አንድነትና ህብረትም ተናውጧል። ከስሩ ተናግቷል። ስብራት ገጥሞታል። ክርስቶስ እሱንም ነው ያደሰው። ይሄንን ካለ በኋላ ምንድን ነው ያላቸው? እንደዚህ ያላቸው ለሁለተኛ ጊዜ ቁጥር 21 ላይ ኢየሱስም እንደገና ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አለ። የእግዚአብሔር ያልተቋረጠ አብሮነት አማኑኤል ከኛ ጋር ልካችኋለሁ አለ። እንደገና መልሶ አደሳቸው። እንዲያውም ጴጥሮስ ታስታውሱ እንደሆነ ካሁን በኋላ አሳ ልአጠምድ እሄዳለሁ ብሎ ወደ ቀድሞ ኑሮ የተመለሰ ሰው ነበረ። 3 ዓመት ተኩል ሙሉ የተውን ያንን የአሳ ማጥመድ ስራ ካሁን በኋላ አሳ ሳይሆን ሰውን የምታጠምድ ደቀ መዛሙርት አድራጊ ትሆናለህ ተብሎ የተጠራበትን ያንን ጥሪ ትቶ ወደ ቀድሞ ስራ የተመለሰ ነው። ጌታ መጣ እዛ እንደገና መልሶ ሲያድሰው እንመለከታለን። ጌታ መልሶ ያድሳል። ሁል ጊዜ ይሄ ያልተቋረጠ የእግዚአብሔር አብሮነት አማኑኤል፣ ቤተ ክርስቲያን ቤት በድል ቦታ ብቻ አይደለም፣ በሸለቆም ስትሆን አማኑኤል ጌታ ይመጣል፣ ብድግ ሊያደርጋት ይመጣል። በዚህ ቃል ላበረታታችሁ እፈልጋለሁ ቅዱሳን ወንድሞችና እህቶች። በዚህ ጌታ ምን አለ? ይሄን የታላቁን ተልእኮ ሲጨርስ እኔም እስከ ዓለም ፍጻሜ ድረስ፣ ማለት የታሪክ ፍጻሜ ያለው በሰው እጅ አይደለም። ታሪክ ያለው በሰው እጅ አይደለም። የታሪክን ፍሰት በእጁ የያዘ፣ በገዥነትና በጌትነት በልጓሙ የያዘ አምላክ የእኛንም ታሪክ የወንጌልንም ታሪክ በእጁ የያዘ አምላክ ነው የምናመልከው። ነገሮች ሊበላሹ ይችላሉ። እግዚአብሔር ግን ከእናንተ ጋር አለው። ዓለም በብዙ ነውጥ ውስጥ እያለፈች ይደርሳለች። የእኛም ዘመን የነውጥ ዘመን ነው። ወደፊትም ቤተክርስቲያን ምን እንደምትሆን አናውቅም። ግን በዚህ ሁሉ ውስጥ ለአንድ ነገር በእርግጠኝነት ልንናገር ልናምን እና የተልእኳችን አቅምና ብርታት ሊሆነን የሚገባው ነገር የእግዚአብሔር ታማኝነት አብሮነት ነው። እነሆ ሁል ጊዜ ከእናንተ ጋር አለሁ፣ በተራራ ከእናንተ ጋር አለሁ፣ በሸለቆ ከእናንተ ጋር አለሁ። የኢትዮጵያ ቤተክርስቲያን ባለፈችባቸው የታሪክ መገንጠያዎች ሁሉ ውስጥ ከእሷ ጋር ነበረ። በንጉሳዊ አገዛዝ ውስጥ ቁጥሯ ትንሽ በነበረበት ሰዓት፣ በብዙ ስደትና መከራ ውስጥ በነበረችበት ጊዜ ጌታ ከቤተ ክርስቲያን ጋር ነበር። አገልግሎቷ ስውር እንዲሆን ባስገደዳት በማርክሳዊ የደርግ አገዛዝ በዛ የጭንቅና የጨለማ ሰዓት ወቅት ብዙ አብያተ ክርስቲያናት በራቸው በተዘጋበት ሰዓት ጌታ ከቤተ ክርስቲያን ጋር ነበር። አልተዋትም ቤተ ክርስቲያንን። የደርግ መንግስት ከወደቀ ከ1983 ጀምሮ ያለፉትንም 31 ዓመታት በብዙ መንገድ ነጻነት ያመጣብን ብዙ ጣጣ ቢመጣም የአስተምህሮ ቀውስ፣ የአመራር ቀውስ፣ የስነ ምግባር ቀውስ፣ የሞራል ቀውስ፣ የህይወት ጥራት ቀውስ ቢገጥመንም ጌታ አሁንም ከኛ ጋር አለ። ግን ምን ሊያደርግ ነው የሚመጣው? ሊያድሰን፣ ሰላም ሊሰጠን፣ መልሶ ሊያቆመን፣ ከተሳሳትንበት ሊመልሰን። ታላቁ ተልእኮ በአንድ በኩል ለውጭ ብቻ የምንናገረው መልእክት አይደለም። ወደ ውስጥም ራሳችንን የምናይበት የተስፋ መልእክት አለው። በተስፋ ነው የሚጨርሰው። በተሃድሶ ነው የሚጨርሰው። እግዚአብሔር ሊያድሰን እንደገና ይፈልጋል። የእስራኤል ሕዝብ ተበተነ፣ አምላካቸውን አሳዘኑ። በዚህ ምክንያት ለ70 ዓመት የግዞት ኑሮ ለባቢሎን አሳልፎ ሰጣቸው። በብሉይ ኪዳን እንደምንመለከተው ቤተ መቅደሳቸውን አጡ፣ ተቃጠለ፣ ፈረሰ። አገራቸውን አጡ፣ ተበታተኑ። ግን ጌታ ከተሃድሶ ጋራ ነው ተስፋ ሰጥቷቸዋል። እንደዛ አይነት ስብራት ውስጥ ለነበሩ ለእስራኤል እግዚአብሔር ተስፋ ሰጥቷል። እንደገና አድሳችኋለሁ አለ። እንደገና መልሳችሁ ወደ አገራችሁ መልሳችኋለሁ። ባቢሎንን የቁጣዬ መገለጫ አድርጌ ተጠቀምበታለሁ። ጊዜው ሲደርስ ባቢሎንን እበቀላለሁ።
የተበታተናችሁትንም እሰበስባለሁ አለ። ይህንን ክፍል የማጠቃልለው ከኢሳይያስ ላይ ያንን የተስፋ ቃል በማንበብ ነው። ለእኛም ያ ያልተቋረጠ የእግዚአብሔር ሀሳብ፣ የእግዚአብሔር አንድነት፣ አማኑኤል ከኛ ጋር አለ። በዛ ስደት፣ በዛ መከራ፣ በዛ ሉዓላዊነታቸውን አጥተው ተስፋ አጥተው በነበሩበት ሁኔታ ጌታ እንደዚህ ይላል፣ እንደዚህ ይላል። ጽዮን ሆይ ተነሺ፣ ኢሳይያስ 52 ከቁጥር 1 ጀምሮ። ጽዮን ሆይ ተነሺ፣ ተነሺ፣ ኃይልን ልበሺ፣ ቅድስቲቱ ከተማ ኢየሩሳሌም ሆይ የክብር ልብስሽን ልበሺ። ያልተገረዘ የረከሰም ከእንግዲህ ወዲህ ወደ አንቺ አይገባም። ትቢያሽን አራግፊ። ኢየሩሳሌም ሆይ ተነሺ፣ በዙፋንሽ ላይ ተቀመጪ። ምርኮኛይቱ የጽዮን ልጅ ሆይ የአንገትሽን የእስራት ሰንሰለት አውልቀሽ ጣይ። ለምን እንደዚህ ይላል እግዚአብሔር? እንደዚህ ይላል፣ ያለ ዋጋ ተሽጣችሁ ነበር። ባቢሎን በነፃ የወሰዳቸው፣ እግዚአብሔር አሳልፎ የሰጠው ባቢሎንን ተጠቅመው ተሽጣችሁ ነበር። ልክ እንደዚሁ ያለ ገንዘብ ትቤዣላችሁ፣ እንደገና እቤዣችኋለሁ፣ እታደጋችኋለሁ። ልዑል እግዚአብሔር እንደዚህ ይላል። በሉዓላዊነቱ እግዚአብሔር ራሱን በብዙ መንገድ ገልጧል። አንዱ እግዚአብሔር ራሱን የገለጠበት መጠሪያ ስም ልዑል ነው። እሱ በልዕለ ኃያልነቱ የጊዜ፣ የሁኔታ፣ የታሪክ በሙሉ ጌታና ገዢ ነው። ቤተ ክርስቲያንም በዚሁ በልዕለ ኃያልነቱ አቅፎ ደግፎ ይዟታል። እንደዚህ ይላል፣ በመጀመሪያ ሕዝቤ ይኖር ዘንድ ወደ ግብፅ ወረደ። ታሪካቸውን ያስታውሳቸዋል። የግብፅ ኑሯቸውን፣ ባርነታቸውን ያስታውሳቸዋል። በኋላም አሦር ያለ ምክንያት አስጨንቆ ገዛው። ይህም የአሦር መንግስት ከባቢሎን መንግስት በፊት ተነስቶ በሕዝቡ ላይ ያደረሰውን ያንን 10ሩን ነገድ ያፈረሰበትን ያንን ታሪክ ያስታውሳል። ወደ ኋላ መለስ ብሎ ጌታ ያን የፍቅር ታሪክ ያስታውሳቸዋል። እንዴት ባለ ትድግና ከባርነት ቤት እንዳወጣቸው፣ እንዴት መንግስት እንዳደረጋቸው፣ እንዴት ያ የተበላሸው ታሪካቸው መልሶ እንዴት እንዳደሰ፣ እንዴት ልክ እንደዚሁ ከግብፅ ከባርነት ቤት እንዳወጣቸው እንዴት ከባቢሎን እንደሚመልሳቸውና መልሶ እንደሚያድሳቸው፣ ይሄ የማንነት ተሃድሶ ብቻ ሳይሆን የተልእኮም ተሃድሶ እንደሆነ ይናገራል። እንደዚህ በማለት አሁንስ እዚህ ምን አለኝ ይላል እግዚአብሔር። ሕዝቤ ያለ ምክንያት ተወስዷል፣ የገዟቸው ተሳልቀውባቸዋል ይላል እግዚአብሔር። አይቷል፣ የባቢሎንን አዋራጅ ስራ አይቷል። ቀኑን ሙሉ ስሜ ያለማቋረጥ ይሰደባል። ተሰድቧል። ስድቡ ስሙ በአሕዛብ ዘንድ ተሰድቧል። በዓለም ዙሪያ ሁሉ እስራኤል የስሙ መሰደቢያ ምክንያት ሆና ነበረ። ስለዚህ ስሜን ያውቃል። በዚያም ቀን አስቀድሜ የተናገርኩ እኔ መሆኔን ይረዳል። እነሆ እኔው ነኝ። ቀጥሎ ልብ በሉ። ይህንን አደራ ለእስራኤል በሰጠበት በዛው መንፈስ ለእኛም ይሄ ቃል አግባብነት አለው። በተራሮች ላይ የቆሙ የምስራች ይዘው የሚመጡ እግሮች፣ የሰላምን አዋጅ የሚናገሩ፣ ሰላምን የሚናገሩ፣ መልካም ዜና የሚያበስሩ፣ ምን የሚሉ፣ ድነትን የሚያውጁ፣ ጽዮንንም አምላክሽ ነግሷል የሚሉ እንዴት ያማሩ ናቸው። እናንተ የኢየሩሳሌም ፍርስራሾች በአንድነት በእልልታ ዘምሩ። እግዚአብሔር ሕዝቡን አጽናንቷል፣ ኢየሩሳሌምን ተቤዥቷል። እግዚአብሔር በመንግስታት ሁሉ ፊት የተቀደሰ ክንዱን ይገልጣል። በምድር ዳርቻዎች ያሉ ሁሉ የአምላካችንን ማዳን ያያሉ። እና ምን አድርጉ? እናንተ የእግዚአብሔርን ዕቃ የምትሸከሙ ተለዩ፣ ተለዩ፣ ከዚያ ውጡ፣ ርኩሱን ነገር አትንኩ፣ ከዚያም ውጡ፣ ንጹሐን ሁኑ። ይህንን እግዚአብሔር ያድርግልን። ለእስራኤል ይህንን የተስፋ ቃል ሰጣት። ለቤተ ክርስቲያንም ጌታ ይህንን የተልእኮ ተስፋ ይሰጣታል። እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ ተነሱ። ቤተ ክርስቲያንን ተነሽ ነው የሚላት። አሮጌውን ልብስሽን አውልቂ፣ ትቢያሽን አራግፊ፣ ከወደቅሽበት ከማይመች ቦታ ተነሺ። እኔ ባስቀመጥኩሽ የከበረ ስፍራ እንደገና ተቀመጪ። ለጠራሁሽና ለለየሁሽ የተልእኮ አገልግሎት እንደገና ተነሺ። እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። አማኑኤል። ጌታ ኢየሱስ ይባርካችሁ።